እንዴት ናችሁ? በዛሬ ቪዲዮ የምናየው ኮምፒውተራችን ላይ hard disk ኣችን ምን ያህል GB መሆኑን እንዴት ማወቅ እንችላለን። ሌላው ደግሞ hard disk ኣችን partition ከሌለው እንዴት partition እንሰጠዋለን የሚለውን ነው የምናየው። እስቲ partition ለመስጠት መጀመሪያ ወይ ደግሞ hard disk ለየት ምን ያህል እንደሆነ ለማወቅ የቱ ጋር እንገባለን የሚለውን እስቲ አብረን እንይ። እዚህ ጋር እንደምታዩት ምንም አይነት hard disk የሚያሳየን ነገር የለም። ስለዚህ ይህንን ለማግኘት ምን ያስፈልገናል? This PC ወይ ደግሞ my computer ወይ ደግሞ ኮምፒውተር የሚል አንድ icon ያስፈልገናል። እዚህ ጋር እንደምታዩት የለንም። ስለዚህ እሱን ለማግኘት ምን ማድረግ አለብን? ከታች አንድ folder ካለ እሱን እንከፍታለን። ከሌለ ደግሞ control ወይም ደግሞ start ንና E ን በመንካት አዲስ user እንከፍታለን። እዚህ ጋር ደግሞ የከፈትነውን page home ምን እናደርጋለን? በግራ በኩል የተለያየ አማራጮች ይመጣልናል። እሱን ወደ ታች scroll በማድረግ እኛ የምንፈልገውን እንድናገኝ እንጠብቃለን። ከዛ እዚህ ጋር This PC ወይ ደግሞ my computer ሚል የተለያየ እንደ Windows ስለሚለያይ ነው። My computer ወይ ደግሞ This PC ሚል ካገኘን እሱ ላይ right click እናደርጋለን። Right click ካደረግን በኋላ እዚህ ጋር show more, show more እዚህ ጋር እንነካለን። ከዛን managing የሚለውን በመንካት ወደ አዲስ new page ይወስደናል። እዚህ ጋር እንደምታዩት የተለያየ ጽሁፎች አሉት። እኛ ግን የምንፈልገው disk management ላይ፣ ምክንያቱም ዲስኮች አይደሉ፣ እሱን manage የሚያደርግንና ሙሉ information ያለው እዚህ ጋር ስለሆነ፣ ስለዚህ disk management ን እንከፍታለን። ከከፈትን በኋላ እዚህ ጋር የምናየው ምንድን ነው? ዋናው hard disk ብዛት ምን ያህል እንደሆነ እዚህ ጋር ያሳየናል። ሌላው ደግሞ እዚህ ጋር partition ካለው ከሌለው የሚያሳየን ስለሆነ ይህንን ያየነውን ለስንት ተከፈለ እዚህ ጋር ያየነውን እናያለን። ወይ ደግሞ እዚህ ጋር ያሳየናል ምን ያህል partition እንዳለው ማለት ነው። እዚህ ጋር እንደምታዩት ብዙ partition አለው፣ ግን common ኦቹ ምን ያህል ናቸው? ሁለት ናቸው። ስለዚህ እዚህ ጋር ያሉትን እናያለን። እዚህ ጋር C partition ማለት ሙሉ system የሚጫንበትና ፕሮግራሞችን run የምናደርግበት የምንጠቀምበት ቦታ ምን partition የትኛው ነው? C partition ነው። ሌላው ደግሞ ከ C partition ውጭ ሌሎች partition ኦች አሉ። አንዳንዱ ምንድን ነው፣ እኛ የምንጠቀመውን ፋይል አንዳንድ ማለት የሚቀሩ ፋይሎችን backup እየያዘ የሚያስቀርልን ፋይሎች አሉ። ለኮምፒውተራችን ደግሞ ደህንነት ሲባል ምንድነው፣ ሙሉ ለሙሉ ያንን የምንጠቀመው ፋይል ሙሉ ለሙሉ አይጠቀምም። አንዳንድ አላስፈላጊ የሆኑትን የሚያጠራቅምልን የራሱ partition ኮምፒውተር ወይ ደግሞ ላፕቶፑ ያስቀምጣል፣ backup አድርጎ ማለት ነው። ሌላው ደግሞ እዚህ ጋር እንደምታዩት D partition ይላል። D partition ማለት C ና ሁለት partition ነው የተከፈለው እዚህ ጋር በዋነኝነት ነው የምላችሁ። በዋነኝነት እዚህ ጋር D partition ፋይላችንን የምናስቀምጥበት ነው። C እንዳልኳችሁ ፕሮግራማችን የምንጭንበት፣ ሌላው ደግሞ የጫንነውን ሶፍትዌር ወይም እሱን run አድርገን የምንጠቀምበት ቦታ ነው C partition። D partition ደግሞ C partition ላይ የሰራነውን ስራ save ማድረግ እንችላለን። Save እናደርጋለን፣ የምናስቀምጥበት ቦታ ነው። በአብዛኛው C partition ላይ ፋይል ማስቀመጥ ለብዙ ነገር ያጋልጠናል። ምክንያቱም ፕሮግራም እዚህ ጋር run ስለምናደርግ እዚህ ውስጥ ያስቀመጥነው ፋይል በአጋጣሚ ኮምፒውተሩ corrupt ቢያደርግ ወይ ደግሞ stuck ቢያደርግ ፕሮግራሙ C ላይ ስለሆነ አብረን format እንኳን ብናደርገው እዚህ ጋር ያለውን partition ውስጥ ነው C ን format ብናደርገው። ስለዚህ ፋይላችንን ሁሌ ስናስቀምጥ D partition ውስጥ ማስቀመጥ ደግሞ የተሻለ ነገር ይሆናል። ስለዚህ C partition ላይ እንሰራለን፣ D partition ላይ ደግሞ ብናስቀምጥ የተሻለ ፋይላችን እንዲጠበቅ ያደርግልናል። ስለዚህ እነዚህ ናቸው። ዋናው ፋይላችን የምናየው ምንድነው? ዲስክ 0 ይላል። ሌላ ደግሞ hard disk ተጨማሪ ኮምፒውተራችን ላይ ወይ ደግሞ ላፕቶፓችን ላይ ካለ ተጨማሪ ምን ብሎ ያመጣልናል? አንድ ዲስክ አንድ ብሎ ያመጣልናል። ይሄ ከዜሮ ስለጀመረ ነው። ስለዚህ እዚህ ጋር ያሉት በዲስክ 0 ውስጥ ያሉት ዋናው basic ኩ ስንት ነው? 476.92 GB ነው። እዚህ ጋር እንዳለ ይህንን ለሁለት ከፍሎታል። በዋነኝነት C partition እና D partition ብሎ። ሌላው ደግሞ ከነዚህ የተከፈሉ የተቆረጡ ምን አለ፣ ራሱ ኮምፒውተሩ ራሱ ቀንሶ የሚያስቀምጣቸው ለእኛ ሲል የሚያስቀምጣቸው partition ኖች አሉ። በዋነኝነት ግን C እና D partition፣ ሌላውም ደግሞ E ም partition ከነዚህ ላይ እየቀነሰም ማስቀመጥ እንችላለን። ተጨማሪ ነገር እዚህ ጋር ማሳያችሁ እንዴት partition ከነዚህ ውስጥ ካሉት ውስጥ እንዴት partition እንከፍላለን የሚለውን ነው። እዚህ ጋር right click እናደርጋለን። Right click ካደረግን በኋላ shrink የሚለውን እንመርጣለን። ከዛ ራሱ waiting አድርጎ ስለዚህ እዚህ ጋር ምን እናደርጋለን? እኛ የምንፈልገውን ካለ እዚህ ጋር ራሳችን ቁጥር እንሰጠዋለን። አሁን እኔ ያለኝ 200 ምናምን GB ነው። ከሱ ውስጥ 100 ምናምኑን ቢከፍልልኝ፣ 100 ብሰጠው፣ 100 ለሁለት፣ 200 ለሁለት ክፈልልኝ ካልኩት እዚህ ጋር የምንሰጠው 100 ምናምን እንደዚህ ብዬ ብሰጠው እሱ ምን ያደርገናል? 200ን ለሁለት ይከፍልናል። ስለዚህ እዚህ ጋር እንደምታዩት 214 GB አለኝ። ከሱን ለሁለት መክፈል እዚህ ጋር ቁጥር በመስጠት 100 ወይም ደግሞ 90 አድርጌ መስጠት ትችላለሁ። ከዛን እሱን ከሰጡት በኋላ shrink ስለው ለሁለት ይከፍልልኛል። ስለዚህ ሌላ partition ተከፈለ ማለት ነው። እና በዚህ መልኩ partition ወይም ደግሞ ያሉትን local disk ውስጥ ወይ ደግሞ D ውስጥ ያሉትን ለሁለት በሜጋባይት ከፍለን ማስቀመጥ እንችላለን። ስለዚህ ጠቅለል ሳደርግላችሁ ሁሌ ማየት የምትችሉት በደንብ እንዲታያችሁ የምታደርጉት ምንድን ነው? This PC ላይ ገብታችሁ ወይ ደግሞ ኮምፒውተር ላይ በመግባት right click በማድረግ እዚህ ጋር ካላችሁ አለ፣ ካልሆነ ደግሞ more management ከሌለ more ውስጥ ገቡ ምን አለ፣ ይኸው manage የሚለውን በመንካት ወደ ትሄዳላችሁ። ወደ ዋናው part ትሄዳላችሁ። ከዚያን disk management ን በመንካት ያላችሁን ምን ያህል hard disk እንዳለው እና partition ደግሞ እንዴት መክፈል ወይ ደግሞ መክፈልም ትችላላችሁ እላችኋለሁ። ስለተከታተላችሁ አመሰግናለሁ።